እስልምናዬ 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 እስልምናዬ።
በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጠቅላላ ጉባኤ አባላት የተሰጠ መግለጫ።
ባራቸው የሕይወት ጉዞዬን ቢያደርጉት መራራ በላይ ብከመር ሐዘን ከመከራ በድና ያደርጉት።
ከዛሬ 3 ዓመት በፊት በዚሁ መድረክ የኢትዮጵያ ሙስሊሞች በደስታ ሲቃ እምባ የተራጩበትና ለተቋማዊ ግንባታ በአንድነት ትልቅ ተስፋ ሰንቀው ያከበሩት ታሪካዊ ክስተት ነበር። ይኸውም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በጊዜያዊነት ለመምራት በሚያዝያ 23 2011 በሸራተን ጉባኤ በአዲስ መልክ የተቋቋመው 26 ዑለሞችንና 7 የሥራ አመራር ቦርድን ያቀፈ አደረጃጀት መሆኑ ይታወቃል። ይህ የሸራተን ጉባኤ ለጊዜያዊ መጅሊሱ ያሸከመው አማና 1. የመጅሊሱን መተዳደሪያ ደንብ፣ የዑለሞች የአንድነትና የትብብር ሰነዶችን ለባለድርሻ አካላት በማቅረብ ማጽደቅ። 2. የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ የተረጋገጠ ሕጋዊ ዕውቅና እንዲያገኝ ክትትል ማድረግ። 3. ምርጫ በማድረግ ተቋሙን የሚመሩ የሕዝበ ሙስሊሙን ተመራጮች በማስመረጥ ተቋሙን ለተመራጮች ማስረከብ መሆኑ ይታወሳል። ይሁን እንጂ ከአዋጁ በስተቀር የሥራ አስፈጻሚው አንዱንም ተግባራዊ ማድረግ ሳይችል 3 ዓመታትን አስቆጥሯል። ጉባኤው በጠቅላይ ሚኒስትሩ አማካኝነት በተቋቋመው የኢትዮጵያ ሙስሊሞች የጋራ ኮሚቴ በ9ኙ ኮሚቴ የተጠራና ጠቅላይ ሚኒስትሩ የከፈቱትን የሰላም ሚኒስትርን በታዛቢነት የታደሙበትና ከተለያዩ የሀገራችን አካባቢዎች የተወከሉ ከ500 በላይ የሚሆኑ ዑለሞች፣ ምሁራን፣ ዱዓቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች የተገኙበት ታላቅ ሀገራዊ ሸንጎ ነበር። የዚህ ሸንጎ ውጤት የሆኑት 26 ዑለሞችና 7 የሥራ አመራር ቦርድ አባላት ለጉባኤው ተሳታፊዎች መጅሊሱን በጊዜያዊነት እንዲመሩ በጋራ ኮሚቴው የተመረጡ መሆናቸው ተነግሮና በጉባኤ ፊት እንዲቀርቡ ከሆነ በኋላ በሙሉ ድምፅ የተመረጡ ነበሩ። ውሳኔውም በሕዝበ ሙስሊሙ ዘንድ ከፍተኛ ደስታን የፈጠረ ከመሆኑም ባሻገር ተቋሙም ለውጡ መስመር ይዟል የሚል ከፍተኛ ተስፋ እንዲሰንቅ አድርጎት ነበር። ሆኖም ጊዜያዊ ሥራ አስፈጻሚው አመራር የተሰጠውን ኃላፊነት መወጣት ሳይችል ይባስ ብሎ የሸራተኑን ጉባኤ ውሳኔ በመጣስ፣ በዱባይ የተደረገውን ስምምነት በመጣስ፣ የሹራ ወይም የውይይት አደብን በመጣስ፣ የክልል መጅሊሶችን እንዳይደራጁ በጋራ ስምምነት የተደራጁትንም እንዲፈርሱ የአስተዳደር ስርዓት በመጣስ ጣልቃ በመግባት፣ ከሁሉም በላይ የህዝበ ሙስሊሙን አንድነት ከፍተኛ አደጋ ላይ በመጣል በማናለብኝነትና ስሜት በጉባኤው የተሾሙትን በርካታ ዑለሞችና የሥራ አመራር ቦርዱን ህገወጥ በሆነ መልኩ በማገድና በማባረር ተቋሙ የጥቂት ግለሰቦች መፈንጫ እንዲሆን አድርገውታል። በዚህም ድርጊታቸው ህዝበ ሙስሊሙ ሀገራዊ ሚናውን በተገቢው መልኩ እንዳይወጣ አድርገዋል። ጊዜያዊው የሥራ አስፈጻሚው የህዝብ አማናን ካለመወጣቱ ባሻገር በርካታ ህገወጥ ተግባራትን ሲፈጽም በመቆየቱ በህገወጥ መልኩ የተባረሩ ዑለሞችና የሥራ አመራር ቦርዱም እንዲሁም ህዝበ ሙስሊሙ ሲታገላቸው ቆይቷል፣ እየታገላቸውም ይገኛል። ከዚህ ሁሉ አፍራሽ ተግባራቸው ጀርባ መንግስት እንዳለና ማንም የሚነቀንቀን የለም በሚል የሚያስተላልፉት መልእክት በመንግስትና በህዝበ ሙስሊሙ መካከልም ከፍተኛ የሆነ ቅሬታ እንዲፈጠር ምክንያት ሆኗል። የዑለማ ምክር ቤቱ የሀገራችንን ተጨባጭ ሁኔታ ከግምት ውስጥ በማስገባት ነገሮችን በስክነትና በከፍተኛ ትዕግስት ሲከታተል ቆይቷል። በመጨረሻም 25 ዑለማዎች ከመጋቢት 14 እስከ መጋቢት 24 2014 በመተዳደሪያ ደንቡ ዙሪያ የመንግስት ታዛቢዎች ባሉበት ጥልቅ ውይይት ተደርጎበታል። ከውይይቱ በኋላም ለህዝበ ሙስሊሙም በመንግስት ሚዲያ ሸዋል 10 ከተለያዩ አካላት 105 ዑለማዎች፣ ምሁራንና ዳዒዎችን በማሳተፍ በመተዳደሪያ ደንቡ ላይ ተጨማሪ ረቂቅ ሰነዱን የሚያዳብሩ አስተያየቶች ከተሰበሰቡ በኋላ መጋቢት 25 በሸራተን በተመረጡ ዑለሞች እንደሚጸድቅ በሙሉ ድምፅ ስምምነት ላይ የተደረሰ መሆኑን በፊርማቸው ጭምር አረጋግጠዋል። በዚሁ መሰረት የዑለማ ምክር ቤቱ በመተዳደሪያ ደንቡ ላይ ጥልቅ ውይይት ከተደረገበትና ተገቢ የሆኑ ማሻሻያዎች ከተካተቱበት በኋላ ውይይቱ ላይ የተገኘን የዑለማ ምክር ቤት አባላት መተዳደሪያ ደንብን በሙሉ ድምፅ አጽድቀዋል። ሆኖም ለውጡ እውን እንዲሆን ያልፈለጉና ቃላቸውን ያጠፉ ጥቂት የዑለማ ምክር ቤት አባላት ከውይይቱ ወደ ኋላ ያሉ መሆናቸውን ለሕዝበ ሙስሊሙ ማሳወቅ እንወዳለን። በመሆኑም ብዙሃኑ የጠቅላላ ጉባኤው አባላት ስብሰባዎችን በመቀጠል አንድ፣ የመተዳደሪያ ደንቡን አጽድቋል። ሁለት፣ የምርጫ አስፈጻሚ ኮሚቴ ሰይሟል። ሶስት፣ የምርጫ መርሃ ግብር ተቀምጧል። አራት፣ ያለአግባብ ታግደው የነበሩት የዑለማ እና ስራ አመራር ቦርድ አባላት ወደ ስራቸው እንዲመለሱ ተወስኗል። አምስት፣ በሙስሊሙ አንድነትና ተቋማዊ ሂደት ላይ ከፍተኛ እንቅፋት የነበሩትን አመራር በመቀየር ካሉት የጠቅላላ ጉባኤ አባላት መካከል አዳዲስ የሥራ አስፈጻሚ ኮሚቴ አባላትን ሰይሟል። እንዲሁም የሙስሊሙን መንፈሳዊና ሃይማኖታዊ ጉዳዮች የሚመራ ራሱን የቻለ አካልም ተቋቁሟል። እነዚህን ዋና ዋና ውሳኔዎች መሰረት በማድረግ ከ4 ወራት ባልበለጠ ጊዜ ውስጥ ሁሉን አቀፍ ህዝባዊ መጅሊስ ለማቋቋም የሚደረገውን ሂደት ተጨባጭ ማሳያዎች እንደሚሆኑ ከፍተኛ እምነት አለን። በመሆኑም ይህንን ሂደት እስካሁን ድረስ ከ3 ዓመታት በላይ ሳይሳካ በመዘግየቱ ህዝበ ሙስሊሙን ይቅርታ እየጠየቅን አሁን በተፈጠረው ዳግማዊ ዕድል በመጠቀም ማሳካት ይቻል ዘንድ ይህን ባለ 6 ነጥብ የአቋም መግለጫን አውጥተናል።
እስልምናዬ እስልምና።
አንድ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ የበላይ አካል እንደመሆኑ መጠን መተዳደሪያ ደንቡ በተሰጠው ስልጣን የወሰናቸውን ውሳኔዎች በመተግበር መንግስት ኃላፊነቱን እንዲወጣ አበክረን እንጠይቃለን። ሁለት፣ የሙስሊሙን አንድነት የማይሹ ከመጅሊሱ አመራር ድረስ በተቆናጠጡት ስልጣንና በጣት የሚቆጠሩ ግለሰቦች ለሀገር ሰላምና አንድነት ሲባል ለዓመታት በትዕግስትና በመቀራረብ ሲደረግ የነበረው ጥረት ካሁን በኋላ ሙስሊሙ እንደማይታገሳቸውና ከድርጊታቸው የማይታቀቡ ከሆነ ለሕግ እንደሚያቀርባቸው አጥብቀን እናስገነዝባለን። ሶስት፣ የተቋሙ ግንባታ ሂደት ዓላማውን ለማሳካት በቆረጡ አካላት ካልተመራ ትርፉ ከፍተኛ የሀገር ሀብት ብክነት ብቻ ሳይሆን የተቋም ብሎም የሕዝብና የሀገር ሰላም እስከ ማወክ እንደሚያደርስ የመጅሊሳችን ያለፉት 3 ዓመታት ጉዞ አሳይተውናል። በመሆኑም ይህ ዳግም እንዳይከሰት ሕዝበ ሙስሊሙ፣ የክልል መጅሊስ ተወካዮችና የሚመለከታችሁ አካላት ይህንን ሽግግር በማሳካት ረገድ የበኩላችሁ ሚናን እንድትጫወቱ ከአደራ ጭምር እናሳስባለን። አራት፣ በጸደቀው መተዳደሪያ ደንብ መሰረት የምርጫ አስፈጻሚ ኮሚቴ የተቋቋመ ሲሆን እስከ መስከረም 30 ምርጫው እንዲደረግ የወጣውን መርሃ ግብር ለማሳካት ሕዝበ ሙስሊሙ በንቃት እንዲከታተልና እንዲሳተፍ ጥሪ እናቀርባለን። አምስት፣ የሀገር ሰላም ታውኮ በቆየባቸው ያለፉት በርካታ ወራት ሃይማኖትንና ብሔርን ተገን በማድረግ የእርስ በእርስ ግጭት ለመለኮስ አያሌ ትንኮሳዎች አካሂዶ ከርሟል። በቅርቡ በጎንደር ከተማ ሙስሊሞች ላይ የተደረገው የዚሁ ጥቃት ማሳያ ሲሆን መሰል የሽብር ድርጊቶች በየትኛውም አካባቢ ይሁን ወገን እንዳይከሰቱ የበኩላችንን ጥረት እንደምንወጣ እያሳወቅን፣ በተለይም የክልሉ መንግስት ይህንን ተደጋጋሚ ክስተት ለማረም ተጨባጭ እርምጃ እንዲወስድ በዚሁ አጋጣሚ እንጠይቃለን። 6. በመጨረሻም የተቋማዊ ለውጡን ለማሳካትና ላለፉት ዓመታት በተለይም ህጋዊ ጠቅላላ ጉባኤ ስብሰባ እንዳይሰናከል እልህ አስጨራሽ ትግል ስታደርጉ ለከረማችሁ የህብረተሰብ ክፍሎች፣ የመንግስት አካላት ጨምሮ የክልል መጅሊስ አመራር ምስጋናችንን እናቀርባለን። በተረፈ ህዝበ ሙስሊሙ የኢስላም ፀሐይ በሀገራችን ኢትዮጵያ ከፈነጠቀችበት ጊዜ ጀምሮ አንድነቱ የተጠበቀ መሆኑ ይታወቃል። በዚሁ መሰረት አንድነቱን ማስጠበቅም የሁሉም ሙስሊም ኃላፊነት መሆኑን ለመግለጽ እንወዳለን። እንደ ህዝበ ሙስሊሙ ወኪልነታችን ህዝበ ሙስሊሙ የሚያመልከው ጌታ አንድ፣ ነቢያችን አንድ፣ ቂብላችን ወይም አቅጣጫችን አንድ፣ ዲናችን ኢስላም፣ እኛም ሙስሊሞች ነን። በመሆኑም በኢስላም ጥላ ስር አንድ ነን። በሌላ ከፋፋይ ስም አንጠራም። መጅሊሱም የሁሉም ሙስሊሞች ተቋም መሆኑን እናረጋግጣለን። አላህ አንድነቱ የተጠበቀ ጠንካራ ተቋም ለመገንባት ይወፍቀን። አሚን። ግንቦት 18 2014፣ ሸዋል 25 1443 ዓመተ ሂጅራ። አላሁ አክበር።
ወይም ከዛ በላይ ህዝብን ወክለው ሰነድ የማጽደቅ ስልጣን የላቸውም።
ሙፍቲንም ጨምሮ አሁን ያሉት መጅሊስን እያስተዳደሩ ያሉ ሰዎችን ወደዚህ ስልጣን ያመጣው የሻረተኑ ጉባኤ ነው። ሌላ ምንም መሰረት የለው።
يعني ربنا ما هيسألنا من الأشاعرة ولا ما يسألنا من الماتريدية، بل بيسألنا من الإسلام.
የኢትዮጵያ ህዝብ 50 ሚሊዮን ህዝብ ነው። ከ50 ሚሊዮን ህዝብ 50 ሺህ ሰዎች ቢኖሩ 0.00 ምናምን አንድ ነጥብ ነው። 1% እንኳን 49 ሚሊዮን 900 ምናምን ሺህ ከመጅሊስ ሊባረር ነው? አይሆንም። አሻሪያ ማቱሪዲያ የሚባለው ዑለሞች ያውቁታል። አዎ፣ ለኛ ደግሞ على فطرة الإسلام ላልነው ደግሞ እንትን ሊሰጠን ይገባል እኮ።
ኢስላምን የሚወክል ከመሰለን ትክክለኛው ኢስላም የኛ መገለጫ የሆነ አቂዳ ስለሆነ ይሄ አቂዳ ይግባልን እያለን ልንከራከር ነው ማለት ነው። ይሄ ነው ችግሩን እያመጣ ያለ። አሽዓሪያ ይግባ ወይ ደግሞ ማቱሪዲያ ገዢ አቂዳ ሆነው ይግባ የሚለውን በተመለከተ ያው በጣም ቀላል የሆኑ ጥያቄዎች እዚህ ላይ ማንሳት ይቻላል። በመጀመሪያ ይህ ውይይት በዚህ መልኩ የተቀናጀው ለምንድን ነው? ይህንን እኮ ውይይት እውቅና መንፈግ ነው። ይህንን ብቻ አይደለም፣ እስከዛሬ የተከፈለው መስዋዕትነት ጠቅላይ ሚኒስትሩም የተለያዩ ሰዎችን አዋቅረው እያንዳንዱ የሚወክለውን ሰው መርጦ ከተለያዩ አካላት ሰዎች ተመራርጠው መጅሊሱ እንደ አዲስ ይዋቀር ሲባል ይህንን ሁሉ አፈር ድሜ መብላት ነው። ለምንድን ነው ዶክተር ጄላን ከሙፍቲ ጎን የተቀመጡት?
እስከ መጨረሻው ተናግሮ ጥሩ ይያዛል፣ መጥፎ ይተዋል። በዚህ በኩል ሲናገር ደግሞ ይሄኛው መቃወም የለበትም። አዳምጠን ጥሩ ይያዛል፣ መጥፎ ይቀራል።
በኢትዮጵያ ደረጃም እንደ ማንኛውም ዜጋ ህዝቡን የሚወክል የህዝበ ሙስሊሙ ማንነት የሚገልጽና መብቱን የሚያስከብርለት ተቋም ነው የሚፈልገው።
እናንተ እኮ ናችሁ ያስነጠቃችሁ። ወደ መስጂድ እንዳትወርዱ ብላችሁ ገደባችሁ አይደል? መስጂዱ አባት አልባ ሆነ። እንትናም መጣና ነጠቀ፣ እንትናም መጣና ነጠቀ። አሁን ደግሞ እንዳይነጠቅ አሻዒራ ስለነገሰ or ፉላን አላን ስለነገሰ አይደለም መስጂድ የማይነጠቀው። አሁንም ቢሆን የማይነጠቀው የማይነጠቅበት ጠንካራ መስመር ተዘርግቶ በዚህ ይስተዳደር ከተባለ ነው የማይነጠቀው።